ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ቤተሰብም የሆናችሁ እንኳን ሰላም መጣችሁ ላለሁኝ። እንግዲህ እኛ YouTuber ኦች እንኳን ትንሽ አግኝተን ያው መፈትፈት እንወዳለን ማለት ነው። ግን እኔ እውነት ነው የምላችሁ የራሴ ትዳር የፈረሰ ያክል፣ የራሴ ህይወት የተበላሸ ያክል በጣም ተሰምቶኛል። በየቦታው ላይ ሳያቸው ብሬክስ እና መሲን ማለት ነው። ወላሂ ከምላችሁ በላይ እውነት ሰብአዊነት ስሜት የሚሰማን፣ ሰዋዊ ስሜት የሚሰማን ከሆነ በጣም ነው የሚያሳዝነው ማለት ነው። በጣም እዚህ ጋር ግን እኔ የተረዳሁት እንግዲህ የእሷን መልስ መቼም እንደኔ ነገረኛ የሆነ ሰው በጉጉት እንደሚጠብቅ እርግጠኛ ነኝ። ወንድማችን ብሬክስ እንዳለው ከሆነ ግን ይሄ ለመለያየታቸው ምክንያት ሊሆን አይችልም ሲጀመርም ማለት ነው። ሲቀጥል እኛ ሴቶች በህይወታችን የምንወደውን ሰው ላለማጣት ብዙ አይነት ነገሮች እንጠቀማለን። ሆኖም ግን እውነት ልጅን የመሰለ ግዙፍ ልጅን የመሰለ ጸጋ የምትደብቅ አይመስለኝም። ሊሆንም ላይሆንም አላሁ አለም። ግን እኔ እዚህ ጋር የተረዳሁት ለአመታት አብረው ሲኖሩ እየተቋሰሉ እንዴ ትዳር እኮ እውነት ለመናገር ሁላችንም ይዘነው የምንኖር ነው። ሁሉም ሰው እኮ በህይወቱ በትዳሩ ደስተኛ ሆኖ አይኖርም። ሁሉም ሰው ሙሉ ሆኖ አይኖርም። እድሜ መቆጠሩ ምንም ፋይዳ ሊኖረው አይችልም። እኔ እዚህ ጋር የተረዳሁት 10 አመት ያሉበት ህይወት ውስጥ ለይምሰል የሚኖሩት ኑሮ እንጂ የእውነት በፍቅር የሚኖሩ ከሆነ ይሄ በጣም ቀላል ነገር ነው፣ በይቅርታ መታለፍም ይችላል። እኔ ግን ያዘንኩት ትዳር እንደዚህ እቃቃ ጨዋታ ሆኖ የውስጥ ሚስጥር ሚዲያ ላይ መጥቶ እንደዚህ መሰጣቱ በጣም ያሳዝናል። ሲቀጥል እኔ በጣም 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 በፊት ብሬክስ ብሬክስ እያሉ ሲሰድቡት እስኪ ተው ብዬ ነበር ትናንት ቪዲዮ ላይ። ዛሬ ግን ሙሉ በሙሉ ጥፋት ያየሁት ብሬክስ ላይ ነው። ለምን ብትሉ እኛ ሴቶች እኮ በጣም ትዕግስት የለንም፣ ትዕግስት አልባ ነን። ብዙ ልናወራ እንችላለን ስንናደር፣ ለዛውም እሱን ብላ አገር ገብታ እሱ ደግሞ ጥሏት ወደ ሌላ አገር ሲሄድ አረ አለማበዷ ራሱ በጣም ትዕግስተኛ ሴት ናት ማለት ነው። እሱ ቢያንስ የፈለገውን ያክል የፈለገችውን ያክል ሚዲያ ላይ ወጥታ ብታወራ ምላሽ መስጠት የለበትም ነበረ። የተረዳሁት ነገር ይሄንን ነው። ወንድ ልጅ ማለት እኮ ቁጥብ መሆን አለበት። እንደኛ እኮ ሴቶች በጣም ዝርክርኮች ነን። ስንናደድ የምናወራውን አናቀውም፣ የምንሆነውን አናቀውም። ብቻ ወላሂ አለሁ አለም የመጨረሻው ክፍለ ዘመን የመጨረሻው ዓለም ላይ ነው ያለ ነው፣ አሄሩ ዘመን ወላሂ ላዚም እኔ ያየሁትም የተረዳሁትም ነገር ቢኖር በአሁኑ ሰዓት ላይ እንኳ እንግዲህ የትዳር አጋር ራስ በራስ ነውርን ያልተደባበቀበት ጊዜ፣ ኧረ እኔ እንጃ እኔ እንጃ ወላሂ በጣም ነው ያዘንኩት። በጣም አዘንም እንደዚህ እኔ ውስጤን ነክቶት አያውቅም፣ ግን በጣም ነበር እኔ ደስ የሚሉኝ፣ በጣም ነበረ ምቀናው በእነሱ። ግን ያ ሁሉ እንዳልነበር ሆኖ ሳየው በጣም አዝኛለሁ። ለማንኛውም አሁንም ቢሆን አሁንም እኮ prank ነው እያለ የሚጠራጠር ሰው አለ። እኔ ሰሞኑን prank ነው ብዬ ነበር። ላ እንደዚህ ሆኖ ራሱ prank ነው ብለው ቢሉ ራስ እኔ እንጃ፣ እኔ አምኖ መቀበል ያቅታል። ወንድ ልጅ እንደ ሴት አይኑ ሙሉ እምባ ሆኖ እያነባ prank ሊሆን አይችልም። ሲቀጥል ያለቀሰበት ምክንያትን ያልገባኝም፣ ይቅርታ አድርጉልኝ ተመልካቾቼ። ያለቀሰበት ምክንያት ስለሚያጣት ነው ወይስ ስለተደበቀ ነው? እንዴ ምን ችግር አለው? ሀታለው ይሄ እኮ ቀላል ነው። እንግዲህ እሱን ላለማጣት ዋሽታ ደብቀው ይሆናል ስለምትወደው። እኔ በነገራችን ላይ በልጆቼ አንገቴን እሰጣለሁ እንጂ አልደራደርም። ገደል ለምን አይገባም? ገደል ለምን አይገባም? በልጆቼ እኔ ወላሂ በጣም ነው የደካማ ሴት ነኝ። በጣም በጣም ከምላችሁ በላይ ልፍስፍስ ሴት ነኝ። ግን በልጆቼ ላ ሙስተሂል ሊሆንም አይችልም። እንደው ከነ ምናምኑ ገደል ለምን አይገባም? በልጆቼ ላይ ልደብቅ ቀርቶ ልደራደርባቸው አልችልም። እንግዲህ ይህንን ያክል ስሜቱ እኔ ጋ አለ። እንግዲህ ይህንን ሁሉ የደበቀችበት ምክንያት ከልጇ ብሬክስን አስበልጣለች ማለት ነው። ልጇን ኪዳ እሱን አስበልጣለች ማለት ነው። ምናልባት ልጅ አለ ብዬ ስለው ሊተወኝ ይችላል ብላ አስባ ሊሆን ይችላል። ይህንን ታዲያ ለምን ግንዛቤ ውስጥ አላስገባም? እንደገና ደግሞ ወረኛ ወላሂ አስተሳሰባችን እኮ ጉምድ ቁንጥል ያለ ነው እንጂ ለምን እነሱ ባልና ሚስት ሆነው ልጅ ወልደዋል። እዚህ ውስጥ ገብተን ግን እኛ ስለ ብሔር የምናባላውስ ነገር እንዴት ታውታላችሁ? የእሱ ወገን እሱን ይደግፋል፣ የእኛዎቹ እሷን ትደግፋላችሁ። ኧረ ተው። እነሱን ሃይማኖት ብሔር አላለያያቸውም። ያለያያቸው የራሳቸው ምክንያት አላቸው። አሁንም የምናውቀው ነገር የለንም። ቆም እያልን ብናስብ አሪፍ ነው እላለሁኝ። እውነት ለመናገር እንደ አንድ ሰው ካሰብን በጣም ከትዳር ላይ ተስፋ የሚቆረጥበት፣ ፍቅር ምንድን ነው ብለን የምንቆርጥበት፣ እኔ በጣም ጠንካራ ሴት እንደሆን የሆንኩበት ጊዜ ቢሆን እነሱን ሳይ ነው። እንዴ ይሄም አለ እንዴ! አኡዙ ቢላ ያሳዝናል። እውነት በጣም ነው የሚያሳዝነው ወገኖች። ይሄ የሚያስቅም አይደለም የሚያስተችም አይደለም። ዱዓ ያስፈልገናል። እኛ በጣም ዱዓ ያስፈልገናል። የቤታችን ነውር፣ የቤታችን ምስጢር በቤተሰብ በጓደኛ ማለቅ አይችልም። ግዴታ ዩቱብ ላይ ወጥተን መለፍለፍ አለብን። ላኢላሀ ኢለላህ ወላሂ። ኧረ ምን አይነት ጊዜ ምን አይነት ዘመን ላይ ነው ያለ ነው? አረ በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እኔ እውነት ነው የምላችሁ፣ እኔ ሰው አልፈራም። ብዙ ጊዜ ላይ እኔ ሰው ይሄን ይለኛል፣ ሰው ምን ይለኛል የሚለውን ነገር አልፈራም። ግን የሰውም አፍ ጥሩ አይደለም። እውነት የሰው አፍም እንደዚህ ጥሩ አይደለም። በዚህ ልክ ጥሩ አይደለም። እንደገና እኮ ደግሞ የሚገርማችሁ የወሬው መዘበራረቅ ብቻ እኔ እየገባኝ አይደለም ሙሉ በሙሉ። ግን ብሬክስ እና መሲን ለመለያየታቸው ልጅ ሊሆን አይችልም። ምንም ይሄ አያለያያቸው። ልጅ ደበቀችኝ የሚለው ወላሂ ምክንያትም አግባብም አይደለም። ለምን ደበቀችኝ የሚለውን ማስተዋል አለበት። እኛ ሴቶች እኮ እውር ነን አይደለም? ከወደርን ካፈቀርን እንኳንስ ብዙ ነገሮችን እናት አባት፣ ቤተሰብ እንክዳለን አይደል? ለዛ ነው ብሎ ለምን አላስተዋለም? እና እኔ በጣም አዝኜበታለሁ። ያዘንኩበትን ምክንያት ሴት ልጅ ብዙ ትዝረከረካለች፣ ብዙ ታወራለች። እሱ ለምን አላለፋትም? እሱ ለምን ምላሽ ሰጣት? ይህን ሁሉ በዚህ ልክ የሚዲያ ሰው ከንፈሩን ከመምጣት ውጭ እኮ ያለፈ ነገር የሚሰጠው ነገር የለም። እዛም ልክ ነው፣ እዚህም ልክ ነው፣ ፍለጠው ቁረጠው እያለ ከመሳደብ ውጭ እንደገና አንድ ሰው ሚስቱን የሚያስከብረው ባልየው ነው፣ ባልየዋን የሚያስከብራት ሚስትየዋ ናት። እኔ ባሌን የማስከብረው እኔ ነኝ። የባሌን ገመና እዚህ ጋ መጥቼ ካወራሁኝ ባሌን ሙልጭ እጥብ አድርጋችሁ እኮ ትሰርቡታላችሁ፣ ጥፋተኛ መስሎ ከታያችሁ ማለት ነው። እና ታዲያ እኔ ባሌ ጋር ከተለያዩ ለምን ተለያይቼ ስለ ራሴ መኖር እችላለሁ እኮ። ስለ እሱ እዚህ ጋ መጥቼ ማውራት ምን አስፈለገ? ነገ ታወሪያለሽ እንዳትሉኝ፣ እኔ ጋር አይሰራም፣ አላወራምም፣ ሊሆንም አይችልም። እኔን እሱ እዛ ወጥቶ ሲያወራ እኔን ደግሞ የሚሰድበኝ አካል ይመጣል። ለምን ይሄ አስፈለገ? እኔ comment እያየሁኝ እኔ እንጃ ልቤ ቁስል ነው ያለው። ለምን እኔ ባሌን አሰድበዋለሁ? ከቻልኩ ላስከብረው ሞክራለሁ። ብለያየውም አብሬውም ብኖር ለዛውም የወለድኩለትን ለዛውም የልጇን አባት እሱም የልጁን እናት ሚዲያ ላይ አውጥቶ ይሄ እኮ ስደቧት ነው። እኔ ደህና ነኝ፣ እሷ እንዲህ እንዲህ ናት፣ እሷን በሏት፣ ቁረጧት፣ ስደቧት ነው። አሳልፎ መስጠት ለሚዲያ ሰው አይከብድም? በጣም ከባድ ነው። ለማንኛውም ወገኖች እኛ ያለንበት ዘመን የሚያስፈራ የሚሰቀጥጥ ነው። አላህ ማስተዋሉንና ልቦናውን ይስጣችሁ ይስጠን እላለሁኝ። ለነበረን ቆይታ አመሰግናለሁኝ። ሰላማችሁ ብዝት ይበልልኝ። መልካም የስራ ጊዜ ይሆንላችሁ። ልጄ ደግሞ አልሐምዱሊላህ እየሳቀች ነው አሁን ራሱ ደግ ናት ከነበረው ከሰሞኑ በጣም ለውጥ አላት። አልሐምዱሊላህ ረብል ዓለሚን። አላህ ይጠብቀን፣ ክፉ ነገር አላህ ያዝለን። እንዲህ አይነትን ማለት የሰው ሸይጣንን ያውጣልን ከቤታችን። እውነት የሰው ሸይጣን መጥፎ ነው። የሰው ሸይጣን መጥፎ ነው። እውነት ልንገራችሁ፣ አሁን እነሱ ውስጥ የገባባቸው ሸይጣን ስላለ ነው ያን ሰው አስመልክቶ ትዳራቸው እንዲፈርስ ምክንያት የሆናቸው የሰው ሸይጣን። የኔ እናት ምንድን ነው እማዬ?
የኔ ውድ። ይህን ይመስላል ወገኖች፣ ሰላማችሁ ይብዛልኝ bye።